የወላይታ ሶዶ ዩኒቨርሲቲ የመማር ማስተማር ስራውን ከጀመረ ጊዜ አንስቶ በእስካሁኑ የሰለጠነ የሰው ኃይል በማፍራት ጉዞም ከ48,900 በላይ ተማሪዎችን አሰልጥኖ አስመርቋል። ዩኒቨርሲቲው ዘንድሮ ለ14ተኛ ጊዜ ከመጀመሪያ እስከ ሶስተኛ ዲግሪ ያሰለጠናቸውን 4432 ተማሪዎችን ያስመረቀው። ተማሪ ሙሉቀን ከዩኒቨርሲቲው የዘንድሮ ተመራቂ ተማሪዎች መካከል አብላጫ ውጤት በማምጣት የዋንጫና የሜዳሊያ ተሸላሚ ነው። የተመራቂ ሙሉቀን ለዚህ መብቃት የቤተሰቡ አስተዋጽኦ የጎላ እንደሆነ በዕለቱ ሊያስመርቀው የመጣው ወንድሙ ማስታወቁ መንግስቱ ይናገራል። ወጣቱ አሁን ላይ ለሀገር ሰላምና ግንባታ ድርሻው የላቀ መሆኑን ያነሳው አቶ ማስታወቁም ቤተሰብ ልጆችን መልካሙን ጎዳና ሊያሳዩቸው ይገባልም ባይ ነው።
ዛሬ በጣም ደስ የሚል ቀን ነው ለሁላችንም፣ ለቤተሰቦቻችን ቅድሚያ እና ለወለደችው ለእናቱ፣ ለእኛም ለወንድሞች። ወጣቶች ያው በየዘርፉ ሁሉም መልካም ስራ በመስራት፣ መልካም ቦታ ላይ በመገኘት፣ ጥሩ ጥሩ ፈጠራዎችን ሀገርን ደግሞ በሚያሻሽል መንገዶች ላይ መዋል፣ የተሻለ ቦታ ላይ ተገኝቶ የተሻለ ቦታ መድረስ ለወጣቶችም ለሀገርም ጠቃሚ ስለሆነ ብዙ ወጣቶች የተሻለ ቦታ እንዲደርሱ ምሳሌም ስለሆነ እና ዛሬ በጣም ደስ የሚል ጊዜ ነውና ደስ ብሎናል በጣም።
ከሲቪል ምህንድስና ዲፓርትመንት ከፍተኛ ውጤት በማምጣት የሜዳሊያ ተሸላሚዋ ትዕግስት ግርማ ሴቶች በራስ መተማመናቸውም ከመቼውም ጊዜ በላይ እየጨመረ በመምጣቱ የማድረግ አቅማቸው በጉልህ እየታየ መሆኑን ትናገራለች። ባገኘችው ውጤትም መደሰቷን የገለጸችው።
ያው ሴቶች ሁሌም አቅም አለን ከወንዶች በተሻለ ማለት ነው። ስለዚህ ያንን አቅማችንን ከተጠቀምን በማንኛውም ሁኔታ ስኬታማ መሆን እንችላለን። ሴቶች ዝቅተኛ አይደለንም ብለን በማሰብ የምንችለውን ነገር ሁሉ ካደረግን በየትኛውም ሁኔታ ስኬታማ መሆን እንችላለን።
የዋንጫ ተሸላሚው ተመራቂ ሙሉቀን ሀገር ከሱ ማግኘት የሚገባትን ያለስስት ለመስጠት ዝግጁ እንደሆነም ይናገራል።
21ኛው century ላይ ባለን መረጃ ምክንያት የቴክኖሎጂ base ነው ሙሉ world ኡ እየሄደ ያለው ማለት ነው። Emerging technology base ናቸው። ስለዚህ እኔም የተማርኩት በቴክኖሎጂ base ስለሆነ በተማርኩት ሙያ ማህበረሰብን በጥሩ ሁኔታ ማገልገል አስባለሁ፣ አገለግላለሁ።
የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰም ዩኒቨርሲቲው ከመማር ማስተማር ተልዕኮ ባለፈም በአካባቢያዊና ሀገር አቀፍ ጉዳዮች ላይ በንቃት በመሳተፍ ላይ ስለመሆኑም አንስተዋል። በዚህ ተግባሩም ውጤት እያስመዘገበ መሆኑን አስረድተው ዘንድሮ ለ14ተኛ ዙር ካስመረቃቸው ምሩቃን 30% የሚሆኑት ሴቶች ስለመሆናቸውም አንስተዋል። ተመራቂዎች በቀሰሙት እውቀት ለሀገር ለውጥ ማምጣት በሚችሉና ሀገርን በሚታደጉ ተግባራት ላይ እንዲሰማሩ አሳስበዋል።
እዚህ ዩኒቨርሲቲ የተማሩ ልጆቻችን እናንተ እውቀት ብቻ አይደለም ያገኛችሁት፣ ክህሎት ብቻ አይደለም ያገኛችሁት። እጃችሁ፣ ልባችሁ፣ አንጎላችሁ ጽዱ በመሆን ኢትዮጵያችን የጀመረችውን ሁለንተናዊ እድገት ዳር ለማድረስ በቂ ዝግጅት ያደረጋችሁ ስለሆናችሁ ሳይማር ያስተማረንን ሕዝባችን በቅንነትና በታማኝነት እንድታገለግሉ እንደ አንድ ዩኒቨርሲቲ ፕሬዝዳንት እና መምህር አደራ አቀርብላችኋለሁ።
የዩኒቨርሲቲው ስራ አመራር ቦርድ ምክትል ሰብሳቢና የአዲስ አበባ ኮንቲኔንታል ኢንስቲትዩት ኦፍ ፐብሊክ ሄልዝ ዋና ዳይሬክተሩ ፕሮፌሰር የማነ ብርሃኔ ዩኒቨርሲቲው በማህበረሰብ አቀፍ ልማት ዘርፍ የተሻለ ተግባር በማከናወን ላይ መሆኑን አንስቶም በቀጣይ ይህንኑ ተግባር እንዲያጠናክርም የተሻለ ድጋፍ ይደረግለታልም ብለዋል።
ምርምሮችን በማካሄድ የአካባቢው ማህበረሰብ ተጠቃሚ የሚሆንበትን መንገድ የማመቻቸት ተግባር ተጠናክሮ እንዲቀጥልና በአካባቢው ከሚገኙ ተቋማት ጋር ተቀናጅቶ የመስራት ባህል ዳብሮ በቴክኖሎጂ ሽግግር ስራዎች ላይ ያለው ተሳትፎም የላቀ ሊሆን ይገባል። በዚህ ረገድ ዩኒቨርሲቲው የጀመራቸውን የልማት እና የለውጥ እንቅስቃሴዎችን የዩኒቨርሲቲው የስራ አመራር ቦርድ አስፈላጊውን ሁሉ ድጋፍ ለማድረግ ቁርጠኛ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።